አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ካሊፎርኒያ በጣም ጥሩ ስራ እየሰራች ነው። 50 ሚሊዮን ዶላር መድባ የስደተኞችን መብት ለማስጠበቅ በተጠንቀቅ ላይ ትገኛለች። 50 ሚሊዮን ዶላሩን 25 ሚሊዮኑ ለፍትህ ሚኒስቴር፣ ለ Department of Justice፣ 25 ሚሊዮን ዶላሩን ደግሞ ትርፋማ ለሆኑና ትርፋማ ላልሆኑ ድርጅቶች የሚውል ነው። እነዚህ ሁለቱ ድርጅቶች በአጠቃላይ የስደተኞችን መብት የሚያስከብሩ ናቸው። የስደተኞች መብት ህጋዊ ከሆኑት green card holder ጀምሮ እንዲሁም ደግሞ ህገወጥ እስከሆኑት ድረስ በ work permit ያሉት፣ በ asylum፣ በ TPS፣ በ temporary protective status፣ በሌሎችም በስራ በተማሪ ቪዛ ላሉት ሁሉ መብት የሚቆሙ ናቸው። እነዚህ ስደተኞች ታዲያ ሲንከባከቡ በተለያየ መልኩ ክስ ከፍተዋል። ካሊፎርኒያዎች ለዚህ እንግዳ አይደሉም። በመጀመሪያው በትረምፕ አስተዳደር 42 ሚሊዮን ዶላር ነው ያጠፉት። በተለያየ ሁኔታ ከሌሎች ጋር በማበር እንዲሁም ደግሞ ራሳቸው ካሊፎርኒያዎች እንዲሁ ክስ በመመስረት የትረምፕን አስተዳደር ከህገ መንግስቱ ውጪ ማንኛውንም አይነት ስልጣን አለኝ ብሎ የሚሰራውን ስራ ለማገድ ይጠቀሙበታል። ህገ መንግስቱን በመሻር የስደተኞችን መብት ለመጣስ በሚያደርገው እንቅስቃሴ ሁሉ ያስቆሙታል። ይሄን ያለው አሰራራቸው። ICE በግዛቱ ለሚያደርገው ማንኛውም እንቅስቃሴ ካሊፎርኒያ ህግን በመጠቀም ነው ይሄን የምታግደው። ከህግ ውጭ እቺ ሀገር አትሰራም። በህግ ግን በተለይ ፍርድ ቤት የሚያዘው ትዕዛዝ ተፈጻሚ ይሆናል። ፕሬዚደንቱ ላይ እንኳን ተፈጻሚ ይሆናል እናንተ እንደምታውቁት። ስለዚህ ካሊፎርኒያ አሁን ላለነው ስደተኞች ጥሩ መጠጊያ ናት። ምክንያቱም በተለያየ መልኩ ጉዳያችን እስኪፈጸም ድረስ፣ እልባት እስኪያገኝ ድረስ ቢያንስ ካሊፎርኒያ በተለያየ መልኩ እንደዚህ አይነት ክሶችን በመመስረት የትረምፕ አስተዳደር የሚያመጣውን የህግ አሰራር፣ የጥሰት አሰራር ታስቆማለች ማለት ነው። ይሄ እንግዳ አይደለም። በፊት በአየር ንብረት አጠባበቅ፣ በ environmental issues claims በሚለው ካሊፎርኒያ ክስ መስርታለች። በኢሚግሬሽን ባለው መልኩ በዚሁ መልኩ ባለፈው በትረምፕ አስተዳደር ክስ መስርታለች። አሁንም ይሄው አሰራር ይቀጥላል ነው የሚለው። አንድ ጥያቄ የተነሳው ህገወጥ ስደተኛ ሆነው ወንጀል ለፈጸሙ፣ ለሀገሪቱ ለህዝቡ ደህንነት አስጊ ለሆኑ ይሄ ገንዘብ ይውላልን የሚለው ጥያቄው። ይሄንንም በአግባብነቱ እንጠቀማለን ያሉት የካሊፎርኒያው አስተዳደር ማለት ነው። ስለዚህ ወገኖቼ ይሄንን link በዩቲዩብ ቪዲዮ አስቀምጥላችኋለሁ፣ ገብታችሁ አንብቡት። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ተከተሉን። አኩኩሉ ፋሚሊ።